በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ብርሃናት መምህር ናሁሰናይ ነጋ እዚህ ታላቅ ደብር ዋና አስተዳዳሪና እዚህ ቅዱስ መንጋ ታማኝ እረኛ፣ ክቡራን አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ላይካነ ምስጢር፣ ስዩማነ እግዚአብሔር፣ ወንድሞች ዲያቆናት፣ በአስደናቂ ጥሪ ድንቅ የማዳኑን ስራ ሊሰራላችሁ በክብሩ ሰገነት የሰበሰባችሁ ክቡራንና ክቡራት ምእመናን፣ ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የመንፈስ ቅዱስ ማደሪያ ወጣቶችና ሕፃናት፣ የምእመናንን ልብ በዝማሬ በውዳሴ የምታረሰርሱ ተጋባዥ ዘማሪያንና የቤተ ክርስቲያናችን የውበት አጸድ የሰንበት ትምህርት ቤት መዘምራን፣ ክቡራንና ክቡራት ሁላችሁ እንደምን አደራችሁ? እንደምን ከረማችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። ልዑል አምላካችን ቅዱስ እግዚአብሔር ሳይገባንና ሳይገባን በቅድስናው ስፍራ እንድንገኝ የፈቀደልን በቅዱስ ቃሉ ሊመክረን፣ ሊያስተምረን፣ ሊገስጸን እንዲገባንና እንድንገባ መሆንን በቤቱ እንድንኖርና እንድንመላለስ በሰማያዊም ርስት ልጆቹ አድርጎ የመረጠን አምላካችን ለጽድቅ ስለጠራን ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን የደካሞች ብርታት፣ የሐዘንተኞች መጽናኛ፣ የወደቁት ሁሉ ትንሣኤ፣ የተስፋ ገነት መንግሥተ ሰማያት መግቢያ አንቀጸ ብርሃናችን እናቶቻችን የእህቶቻችንና የሴት ልጆቻችን መመኪያ የሰው ሁሉ የድኅነት መሰረት የተጣለባት ማምላክ አቁራሪተ መዓት ማኅደረ መለኮት እመቤታችን ቅድስት ድንግል ማርያም ልዑል አምላክ በሰጣት ጸጋና ክብር ሁሉ የተመሰገነች ትሆንልን። ተሰምዐ ጸሎትከ ቅድመ እግዚአብሔር፣ እነሆ ጸሎትህ በእግዚአብሔር ፊት ተሰምቶልሃል። የሉቃስ ወንጌል ምዕራፍ 1 ከቁጥር 13 ላይ የምናገኘው ኃይለ ቃል። በዚህ ኃይለ ቃል እግዚአብሔር ሁላችንም ያስተምረን። መጽሐፈ መሳፍንት ምዕራፍ 9 ቁጥር 7 ላይ እግዚአብሔር እንዲሰማችሁ እኔን ስሙኝ ይላል ቃሉ። ማን እንዲሰማችሁ? ሰው ነው ያለው። እግዚአብሔር እንዲሰማችሁ እኔን ስሙኝ። መምህሩን ስሙ፣ አለቃውን ስሙ፣ ሰባኪውን ስሙ፣ ቃሉን ስሙ። ማን እንዲሰማችሁ? ማን እንዲሰማችሁ? እግዚአብሔር ሁላችንንም ይስማ። ጸሎትህ በእግዚአብሔር ፊት ተሰምቶልሃል። እንዴት መታደል ነው! በእግዚአብሔር ፊት ልመናው በክብር የቀረበለት፣ በመድኃኔ ዓለም ፊት ጩኸቱ የተሰማለት፣ በንጉሠ ሰማይ ወምድር በክርስቶስ ኢየሱስ ፊት ጸሎቱ የተሰማለት እንዴት የታደለ ሰው ነው! እግዚአብሔር እኛንም ጸሎታችንን ይስማ። ብዙ ዘመን ጮኸናል፣ ብዙ ዘመን አልቅሰናል፣ ብዙ ዘመን ተማጽነናል፣ ወድቀናል፣ ተነስተናል። ይህንን የምስራች ድምፅ ግን ከመልአኩ እስካሁን አልሰማንም።
እግዚአብሔር ከመላኩ ይህን ድምፅ እንድንሰማ ቸርነቱን ለሁላችንም ያብዛልን። ኃጢአት በደላችንን ይቅር ይበለን። ይህንን ኃይለ ቃል የተናገረው ብስራታዊ መልአክ ቅዱስ ገብርኤል። ቅዱስ ገብርኤል በሃይማኖት በምግባር ለበለጸገው ካህን፣ በሃይማኖት በምግባር ላደገው ካህን፣ እግዚአብሔር ላጸደቀው ላከበረው ካህን ለዘካርያስ ነው ይህን ቃል ያለው። ማን ነው ዘካርያስ? ካህን መሆኑን ሰማ። እንደ ምን አይነትስ ሚስት ትሆን የዚህ ደግ ካህን ሚስት እግዚአብሔር የሰማት፣ በረሃ ማኅፀኗን ያለመለመላት፣ የራቀውን ተስፋ ያቀረበላት ማን ትሆን ይቺ ደግ ሚስቱ? ከቁጥር 6 ላይ እዛው ሉቃስ 1 ቁጥር 6 ላይ ሚስቱ ኤልሳቤጥ የተባለች ከአሮን ወገን የሆነች ባልና ሚስት ነበሩ። በጌታ ትእዛዛትና ሕግጋት ሁሉ በሰውና በእግዚአብሔር ፊት ጻድቃን የነበሩ፣ እግዚአብሔር የመረጣቸው፣ እግዚአብሔር የባረካቸው፣ እግዚአብሔር የቀደሳቸው ባልና ሚስት ነበሩ። እንዲህ የሚመሰክርለት፣ እንዲህ ተመስክሮለት በታላቁ ቅዱስ መጽሐፍ ላይ ታሪኩ የተጻፈለት ለዓለም ሁሉ አርአያ ምሳሌ የሚሆን ዕውቀትና ጥበብ፣ መንፈሳዊ ሕይወትና ምግባር፣ ጽድቃቸውና ክብራቸው የተገለጠላቸው እንዴት የታደሉ ናቸው! መልአኩ ቅዱስ ገብርኤል ሊቀ ካህናት ነውና መስዋዕት እያቀረበ በስተቀኝ በኩል በዕጣኑ መዓዛ መካከል ተገለጠለት ይለናል። ቅዱስ ገብርኤል ይገለጥልን ወገኖቼ።
የእግዚአብሔር መልአክ እንዲገለጥለት ሆኖ የተገኘ ሰው፣ የእግዚአብሔር መልአክ እንዲናገረው እንዲያስተምረው ሆኖ የተገኘ ካህን፣ በእግዚአብሔር ፊት የሚቆመው የእግዚአብሔር መልአክ የምስራች እንዲነግረው ሆኖ የተገኘ የእግዚአብሔር ሰው።
ወገኖቼ እንዴት መታደል ነው! ዘካርያስ ደነገጠ ነው የሚለው። ቀድሞ
ድምፅ ብቻ ነበር የሚሰማው። የሚገርማቸው ህዝቡ የማይሰማው እሱ ይሰማ ነበር። ጻድቅ ካህን ነው፣ ቅን ካህን፣ ሕገ እግዚአብሔር ጠብቆ የሚኖር ካህን፣ እግዚአብሔር የባረከው የቀደሰው፣ የነቢያት መጨረሻ የሐዋርያት መጀመሪያ የሚሆነውን ሰው ለማግኘት የተመረጠ ካህን
ደነገጠና ፍርሃት ወደቀበት፣ ሰገደ ይላል። መልአኩ ቅዱስ ገብርኤል አነሳውና ዘካርያስ ሆይ አትፍራ፣ እነሆ ጸሎትህ በእግዚአብሔር ፊት ተሰምቶልሃልና አለው። ስሙ ለዘላለም የተመሰገነ ይሁን ወገኖቼ።
ብዙ የጮህንበትን ጩኸት እግዚአብሔር ሰምቼሻለሁ ሰምቼሃለሁ ሲል፣ ደጅ ጥናትህን ተመልክቼልሃለሁ ተመልክቼልሻለሁ ሲልሽ
የሚሰማው ደስታ ምንድን ነው? የተጨነቃችሁበትን ማረፊያ እግዚአብሔር የምስራች ሲናገር፣
የእንባችን ማበሻ የምስራችን ሲነግረን
ምን ያህል ይሆን ደስታው? ምን ብሎ ስለምን ይጸልይ ነበረ ዘካርያስ? ስለ ሁለት ነገር ዘካርያስና ኤልሳቤጥ፣ ስለ ሁለቱ ነገር ብቻ ነው የምናወራው ዛሬ።
ይጸልይ ነበር። ምን እያለ? አበይት ነቢያት እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ያለው ትንቢትን ሰምቷል፣ አንብቧል። አንቺ ቤተልሔም ሆይ እውነተኛ መስፍን ንጉሥ ከአንቺ ይወለዳል ሲባል ሰምቷል፣ አንብቧል።
እሱም ነቢይ ነው። የመጨረሻው ነቢይ ግን ልጁ ነው።
እንደ የተቆጠረው ሱባኤ ቀረ። የነቢያት ትንቢት ምነው ከንቱ ሆነ? አባቶቻችንስ የነገሩን ነገር
ምነው ብርሃን የነበረው ጨለማ ሆነ?
ምነው ዘገየ? ይወለድልናል በል ፈኑ ብርሃነከ ወጽድቀከ ማንቱ ይምርሃኒ ውስጥ ወይሰዳኒ ውስተ ደብረ መቅደስከ።
ብለው የተናገሩት ያ ብርሃን የት አለ? ያ የጽድቅ ብርሃን፣ ያ የእውነት ብርሃን፣ ጨለማውን ዓለም በእውነት የሚያበራ ብርሃን፣ የጠፋውን ዓለም የሚያድን እውነተኛ ብርሃን፣ በጽድቅ ወደ መቅደሱ የሚያስገባን ብርሃን፣ በበረከት የሚጠራን ብርሃን፣ ለዘላለም ድነት የሚጠራን ብርሃን
ወዴት አለ? ወዴት ቀረ? እያለ ይጸልይ ነበር ይላል ትርጓሜ መጽሐፋችን። ጊዜው እንደደረሰ ሲነግረው ጊዜው ዛሬ ነው ሊለው፣ ሁለተኛ ስለ ራሱ ስለ ሚስቱ እኛ አረጀን አፈጀን፣ ኦሪት ልጅ የሌለው የተባረከ አይደለም ትላለች፣ ትረግማለች። እኔ ምንም እንኳን ኃጢአተኛ ቢሆን ደጓን ኤልሳቤጥን፣ ንጹሐን ኤልሳቤጥን፣ ቅኗን ባለቤቴን ኤልሳቤጥን አታያትምን
እያለ ስለ ራሳቸው መካንነት ይጸልዩ ነበር። ተመልከቱ። ስለዚህ ሁለቱ ነገር
እግዚአብሔር የሁለቱን መልስ በልጃቸው አድርጎ መልስ ሰጣቸው። ስሙ ለዘላለም የተመሰገነ ይሁን።
በልጃቸው። ስለዚህ ነው ጸሎት ተሰምቶልሃል፣
ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ ብሎ ነገረው። ያ የነቢያትን ትንቢት ተቀብሎታል። የእሱ ግን አላሳመነውም። አሁን አርጅቻለሁ ብሏልና፣ ስለዚህ ይህ እንዴት ይሆናል ላለው ጠራጠረ ማለት ነው።
ለምኖ ለምኖ መልስ ሲያገኝ በመልሱ ላይ የሚጠራጠር ምልክት ከእግዚአብሔር እየፈለገ ነው።
የሚቆነጥጠው ምልክት፣ የሚገስጸው ምልክት። እግዚአብሔር የድህነትን ምልክት ለሁላችንም ያድለን። ታዲያ በዚያን ጊዜ ነው መልአኩ ቅዱስ ገብርኤል እኔ ከእግዚአብሔር ዘንድ ተልኬ ወደ አንተ መጥቼ ነበረ።
ከእግዚአብሔር ዘንድ የሚሆነውን የሚፈጸመውን ቃሌ የምስራቸውን ልነግርህ ተልኬ ነበረ።
ነገር ግን አልተቀበልከኝም። ስለዚህ ይህ ነገር እስከሚሆን ድረስ ዲዳ ትሆናለህ አለው ይላል።
እግዚአብሔርን የማይሰማ፣ እግዚአብሔር እንዲሰማችሁ ካህኑን ስሙ። እግዚአብሔር እንዲሰማችሁ ቤተ ክርስቲያንን ስሙ። እግዚአብሔር እንዲሰማችሁ ሊቃውንቱን ስሙ። እግዚአብሔር እንዲሰማችሁ እግዚአብሔር የሾማቸውን ስሙ። እግዚአብሔር እንዲሰማችሁ
ዲያቆናቱን ስሙ። እግዚአብሔር እንዲሰማችሁ የእግዚአብሔርን ቃሉን ስሙ። ያለበለዚያ አይሰማንም። አብርሃም ነዌ ለተባለው ባለጸጋ የነገረው ይሄንን ነው።
ሉቃስ ወንጌል ምዕራፍ 15 ላይ ከቁጥር 16 ስትመለከቱ በምድር ያሉ አምስት ወንድሞች አሉ። በዚህ በእሳቱ እየተቃጠልኩ ነው፣ እኔ ያለሁበትን ስፍራ አያውቁምና
ወደዚህ መከራ ወደዚህ ጥፋት እንዳይመጡ፣ እኔ ከገባሁበት ሲኦል እንዳይገቡ አልዓዛርን ላክልኝ አለው። በተአምር ተገልጦ እንዲነግራቸው።
ነገር ግን አብርሃም ግን ያለው ይሄን ነው። ለወንድሞችህማ በምድር ላሉት ካህናት አሉላቸው፣ ነቢያት አሉላቸው፣ ሊቃውንት አሉላቸው፣ መምህራን አሉላቸው፣ ቀሳውስት አሉላቸው። እነሱን ከሰሙ ይበቃል።
ማንን ከሰሙ ይበቃል? ሊቃውንቱን፣ ቀሳውስቱን፣ መምህራንን ከሰሙ ይበቃል። እንደ ዛሬው ዘመን ነገሩ ሁሉ ጨለምለም ብሎብናል። እግዚአብሔር ልቦናችንን ብርሃን ያርግልን፣ ሕሊናችንን ብርሃን ያርግልን። እዝነ ልቦናችንን እግዚአብሔር ይክፈትልን። እዝነ ልቦናችንን መድኃኔዓለም ይክፈትልን። በዚህ ዘመን እግዚአብሔር የሚሰማ የለም። እውነት ነው የምላችሁ፣ የለም። የሁላችንም የሚሰማው ስጋዊ ጆሮአችን ነው። ከዚህ ስንወጣ ሁሉ ነገር ይጠፋል። እዝነ ልቦናችን እግዚአብሔር ይክፈትልን። እነሱን ከሰሙ ይድናሉ አለው አብርሃም።
ሊቃውንቱን ቤተ ክርስቲያንን ከሰሙ ይድናሉ።
እነሱን ካልሰሙ ግን አለ፣ ተመልከቱ፣ በደንብ ያዙ ቃሏን። እነሱን ካልሰሙ ከሙታን መካከል አንዱ ተነስቶ በተአምር ቢናገር ቢያስተምራቸው አይሰሙም። ዛሬ ሁሉም ምልክት ፈላጊ ነው። ታዲያ ዘካርያስ ባለመስማቱ ዲዳ ሆነ። ምልክቱ ይሄ ነው። እግዚአብሔር ከኛ የሚፈልገው መሰረታዊ ነገር አለ፣ ትጋት፣ የጸሎት ትጋት። እንዲህ ይላል ምሳሌ 12:27 ላይ የሰው የከበረ ሀብቱ ትጋቱ ነው ይላል። ሁል ጊዜ መላእክት ጸሎት፣ ልመና 24 ሰዓት የሚያደርሱ እንደሆነ ብናውቅም ሰውን ለማንቃት ለማትጋት ሌሊት 9 ሰዓት ላይ የእግዚአብሔር መልአክ እጁን ዘርግቶ ሁላችንንም ይጠብቀናል። ወደ ጸሎት ቤታችን እንድንነሳ ካህናቱን ይጠብቃል፣ ወደ መቅደሱ እንድንተጋ። ያኔ ተነስቶ በትጋት የቆመ መልአኩ ከእርሱ ጋር ነው። ቀስ እያለ እንደውም ስንጀምረው እገሊት ብሎ ይቀሰቅሳቸዋል። ወልደ ማርያም፣ ዓመተ ማርያም፣ ገብረ ኢየሱስ፣ ኃይለ ሚካኤል፣ ዓመተ ሚካኤል፣ ወለተ ገብርኤል እያለ ድምፅ ያሰማናል። ሰዓቷ ስትደርስ መጀመሪያ እስቲ ሰዓት እየሞላችሁ ተኙ። ሳምንት ያህል አንድ ሱባኤ እንዲያርጋችሁ ከጨረሳችሁ በኋላ እናንተው ራሳችሁ እግዚአብሔር እንዴት እንደሚያተጋችሁ ታያላችሁ። ወይ ጎን ጎንህን ወይ ጎን ጎንሽን ነካ ነካ ያደርጋል፣ ወይም በስማችሁ ይጠራቸዋል፣ ወይም ከመቅጽበት የምታገኙትን ዋጋ ያላቸውን ክብር እየገለጸ ያንን ከመቅጽበት እንደ ህልም ያሳያቸዋል። የሚያነቃ እኮ ነው። ከዛ ተነስታችሁ ያችን ጸሎታችሁን እንድታደርሱ ያደርጋችኋል። ከዛ በኋላ ድምፅ ይመጣል። አይዞህ በርታ፣ አይዞሽ በርቺ፣ ይሄን ኃጢአትህን ተው፣ ይሄን በደልህን ተው፣ ይሄን ስራሽን ተይ፣ ሐሜትህን ተው፣ ዘረኝነትሽን ተይ እያለ ኃጢአት እንድንተው ይነግረናል። ከዛ በኋላ ጊዜው ሲደርስ ዘካርያስን ያስደነገጠው መገለጥ ይገለጣል። ቤተሰባችሁን የምታድኑበት የምትታደጉበት፣ ለልጆች አርያ ምሳሌ የምትሆኑበት፣ ጸሎቱ ተሰምቶልሃል፣ ጸሎትሽ ተሰምቶልሻል የሚያሰኝ ያ መሰማት ብቻ አይደለም። በተወለደ ዕለት እዚህ ዲዳ እንዳደረገ በተወለደ ዕለት ከዕለታት አንድ ቀን እንደ ዛሬ ኤልሳቤጥን የመገረዣው ቀኑ ሲደርስ በሰባተኛው ቀን ልጁ ማን ይባል የሚገረዙበት ቀን ነው ስም የሚያወጡት እስራኤላውያን። የኛ መንፈሳዊ ስማችን በጥምቀት ዕለት እንደምናወጣው ማለት ነው። ዓለማዊ ስማችን ወዲያው ነው የምናወጣው። ማን ይባል አሏት። ሰው ግን ዝም ብሎ እንደ አባቱ ዘካርያስ ይባል ዘካርያስ ይባል አሉ። አይ አለች። እስራኤላውያን ዘመድ በተጠራው ስም መጠራት ልማድ ነው። አይ እንደዛ ከሆነ አባትየውን ጠይቁት፣ ካህኑን ጠይቁት አለች። ዘካርያስ በምልክት ማን ይባል ቢሉት ወረቀትና ብዕር አምጡልኛል ጠቀሳች። ወረቀት ይዞ በብዕሩ ዮሐንስ ብሎ ልክ ጽፎ እንደጨረሰ አንደበቱ በተአምር ተፈታ። ስሙ ለዘላለም የተመሰገነ ይሁን። የአባቱን አንደበት የሚፈታ ልጅ፣ በጸሎት የተገኘ ልጅ ማን ይሆን ዛሬ በልጁ የሚደሰት ወላጅ? ማን ይሆን ልጁ የሚሰማው ወላጅ? ዛሬ እድለኛ ነው። ልጁ እሺ አባዬ የሚለው፣ እሺ እማዬ የምትለው ልጅ እውነት ያ ቤተሰብ የተመረቀ ቤተሰብ ነው። ዛሬ ልጆች ወላጆቻቸውን አይሰሙም። እውነት ነው እምላችሁ። ጨቀጨቅ ሲበዛባቸው ጨቀጨቀኝ ብሎ ገመድ ይዞ ወደ ጫካ ይሮጣል። እውነት ነው። ገመድ ይዛ ወደ ጫካ ትሮጣለች። ሰይጣን የሚሰራው ስራ ከልጅነት ልጅ አባትን እናትን መስማት የእግዚአብሔር ወዳጅ ያሰኛል። እንደ ዮሐንስ ያለ ምሩቅ ልጅ፣ ብሩክ ልጅ፣ ቅዱስ ልጅ፣ ጻድቅ ልጅ እግዚአብሔር በቸርነቱ ያድለን።
የሚሰማ ልጅ፣ ኧረ ጻድቅነቱ ይቅር፣ የሚሰማ ልጅ ይስጠን እግዚአብሔር። ማታ ማታ ቁጭ ብላችሁ መጽሐፈ ምሳሌ ራት በልታችሁ ወንበር ላይ ያስቀመጣችሁ ቁጭ በል ቁጭ በይ ብላችሁ ከፍ ሳይሉ ትዕቢት ሳይሞሉ የቴክኖሎጂው ባሪያ ሳይሆኑ ሀገር ያጠፋ ትልቁንም ሽማግሌውን አረጋዊንም ያጠፋ መንፈሳዊ መዓዛውን ያጠፋ ትውልዱ በዚህ ተተብትቦ ቤታችሁ አሁን ስትገቡ ከዚህ ስትሄዱ እዚህ የከለከላችሁት ሞባይል ቤተ ክርስቲያን ነው አይቻልም ትላላችሁ። እቤት ስትደርሱ እማዬ ሞባይልሽ፣ አባዬ ሞባይልህን። ይህንን ይዞ የተወለደ ያደገ ትውልድ እንዴት አባቱን ይሰማል? እንዴት እናቱን ይሰማል? ቲክቶኩንም እኮ አይሰማውም፣ ይዞት ሊጠፋ ነው እንጂ። ከዚህ ተማሩ። በጸሎት እግዚአብሔርን መለመን፣ እባክህ ልጄን መልስልኝ፣ ልጄን ባርክልኝ፣ እባክህ ልጄን ያንተ አርገው፣ ያንተ አድርጋት። አንተን የሚሰማ ልጅ ያልወለዳችሁ አምላኬ ወይ እባክህ የሚሰማ ልጅ ስጠኝ። የማይሰማ ከሆነ፣ እኔን የማይሰማኝ ከሆነ፣ እናቱን የማይሰማ ከሆነ፣ ድንግል ማርያምን የማይሰማ ከሆነ፣ ቤተ ክርስቲያንን የማይሰማ ከሆነ፣ ካህን የማይሰማ ከሆነ ማህፀኔን ድንጋይ አርገው ብላችሁ ጸልዩ። የሚሻላችሁ ይሄ ነው። ዛሬ ልጅ ስላልወለዱ የሚማረሩ ብዙዎች አሉ። ብዙዎች ትኖሩ ይሆናል። ግድ የላችሁም። ማን ይቻለዋል? ነገሩኝ። ማን ይቻለዋል? እግዚአብሔር ይቻለዋል። ይቻለዋል። በሰው የማይቻል በእግዚአብሔር ይቻላል። እመኑ ብቻ፣ እመኑ ብቻ። የ90 ዓመቷን አረጋዊት በተባረከ ለሰማይ ለምድር በሚከብድ ልጅ እግዚአብሔር ጎብኝቷቸዋል። የ90 ዓመቷ ሳራ ይስሐቅ የክርስቶስ ምሳሌ የሆነውን ወልዳለች። የ100 ዓመቱ አረጋዊ ሽማግሌ አብርሃም ተስፋው በዚህ ቅዱስ ልጅ ለምልሟል። ዛሬ እንዴት አንቺን አይችልም እናቴ? አንቺን እንዴት አይችልም እህቴ? አንተን እንዴት አይችልም አባቴ? አንተን እንዴት አይችልም ወንድሜ? ልጆቼ፣ ማን ይቻለዋል? ማን ይቻለዋል? የተባረከ ልጅ ካልሆነ አትስጠኝ ማለት ይሻላል። ዮሐንስ ተብሎ እንደ ጻድቁ አቡነ ተክለ ሃይማኖት የእናት የአባታቸውን ጓዳ የቅዱስ ሚካኤል ዝክር ቀረብን ደኸየን ብለው ባዶ የነበረውን ቤት በተአምራት በጣት እየጠቆመ ጻድቁ የኢትዮጵያ ቅዱስ ሐዋርያ። የተባረከ ልጅ እንዲህ ነው። የተባረከ ልጅ መንፈሳዊ መሪ ነው። ጸሎት ተሰምቶልሃል። እንደው ለምነን ይሆን? እንደው ያላገቡትም እኮ እንደው የተባረከ ባል ስጠኝ ብለው መጸለይ ያሳፍራቸዋል። ይገርመኛል። የተባረከ ሚስት ስጠኝ ብለው መጸለይ ያሳፍራቸዋል። ምን ብሎ መለመን ይሆንም የሚያስደፋር ጎበዝ ጀግና የሚያደርገው? ሚሊዮነር አድርገኝ፣ ቢሊዮነር አድርገኝ፣ ትሪሊየነር አድርገኝ፣ ባለሀብት አድርገኝ። ይሄ ይሆን ደስ የሚያሰኘው? ቢያደርገን እንዴት እንደምንበላው ማናውቅ። ጸሎት በእግዚአብሔር ፊት ተሰምቶልሃል። እግዚአብሔር ጸሎታችሁ ተሰምቶላችኋል ይበለን። አዎ ድንግል ማርያም ጸሎታችሁን ሰምቼላችኋለሁ ትበለን። በጽድቅ ለተመላለሰ ዋጋ የሚሰጥ፣ በቅንነት ለታዘዘ ዋጋ የሚሰጥ፣ ቅኖችን ትመራቸዋለች ተብሎ ስለተጻፈ እስመ አንተ ትፈድዮ ለኩሉ በከመ ምግባሩ መዝሙረኛው ዳዊት እንደተናገረ ዳርዮስ የተባለ ንጉሥ ነቢዩ ዳንኤል በአንበሶች ጉድጓድ በተጣለ ጊዜ ትንቢተ ዳንኤል ምዕራፍ 6ን ስታዩ አንድ ምርቃት መርቆት ነበረ። ዳንኤል ንጉሡ ዳርዮስ ጣዖታዊው ሰው ቢሆንም እግዚአብሔርን ባያውቅም በትጋት በንጹሕ ሕሊና ያገለግል ነበረ። ወገኖቼ ለባለስልጣናት ሃይማኖተኞች ሆኑ አልሆኑ ተብሎ ለሆነው ለምንገዛ ሃይማኖተኛው ላልሆነው የማንገዛ አይደለም።
መጽሐፉ ያዛል። ባለስልጣን እግዚአብሔር ካልሾመ በቀር በፍቃዱ ባለስልጣን የሚሆን ማንም የለም።
አሁን ያሉት ባለስልጣናትም በእግዚአብሔር የተሾሙ ናቸው። ባለስልጣንን የነቀፈ የእግዚአብሔርን ሕግ ይነቅፋል ይላል መጽሐፍ ቅዱስ ነው የሚለው።
ዳንኤል ይሄን አውቆ በቅንነት ይታዘዝ ያገለግል ነበር።
ከሱ ዘንድ ያሉት ከንጉሱ ዘንድ ያሉ መኳንንት መሳፍንት
በሰይጣናዊ ቅናት ተነሳስተው ሕግ አስቀየሩት ዳርዮስን። ለሰማይ አምላክም ለምድር አምላክም ማንም ጸሎት ልመና እንዳያቀርብ። ልብ በሉ፣ ስለ ጸሎት ነው የምናወራው። እግዚአብሔር ጸሎት ልመናችንን የሁላችንንም ይስማ። ማንም እንዳያቀርብ አለ ማሉ መኳንንቱ፣
ላንተ ለንጉሱ እንጂ ይሄን ጽፈህ አዋጅ አስነግረህ አስፈጽም አሉት። ዳርዮስ አላወቀም፣ አደረገ። የዛኑ ቀን አዋጁ በተነገረ ቀን በተጻፈ ቀን ዳንኤል ሁል ጊዜ እንደለመደው
ወደ ኢየሩሳሌም 3 ጊዜ ሰገደ።
ይገርማል። መሳለምን እኮ ያስተማረን እኮ ዳንኤል ነው። ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ሰማያዊት ኢየሩሳሌም
ብለን ነው አጥሩ ላይ የምንሳለመው። ልብ በሉ፣ ዳንኤል ነው ቤተ እግዚአብሔርን ከሩቅ ሆነን መሳለም ያስለመደ። እዛ መንገድ ላይ መሳለሚያ ብለን እንሳለማለን። ወደዚህ ዳንኤል
3 ጊዜ ሰገደ። ወዲያው መኳንንቱ መሳፍንቱ የዳንኤልን ኮቴ ይከታተሉ ነበረ። መጥተው ዳንኤልን እጅ ከፍንጅ ያዙት። ሲሰግድ፣ ሲሳለም፣ ሲጸልይ። እኔና እናንተ ሰው ቢከታተለን በምን ይሆን የሚይዘን?
በእንደዚህ አይነቱ ጽድቅ፣ በጸሎት፣ በማመስገን፣ በምስጋና፣ በፍቅር፣ በቅንነት፣ በሰላማዊ ሕሊና፣ በቅንነታችሁ ቢሆን ሰው የሚይዛችሁ
እናንተው መርምሩ። ያዙትና ወደ ንጉሱ አደረሱት። ተመልከቱ።
ልክ ሲያየው ንጉሱ ዳርዮስ አዘነ ይላል። ለምን? ዳንኤል በንጉሱ ፊት ጻድቅ ነበረ። ሁሌ ጸሎተኛ ነበረ። ሁሌ ምን ነበረ? ሁሌ ጸሎተኛ ነበረ። ሁሌ ጯሂ ነበረ። ስለ ሕዝቡ፣ ስለ ራሱ፣ ስለ ወገኑ፣ ስለ ቤተ እግዚአብሔር፣
ስለ እስራኤል ጯሂ ነበረ። እንደው ስለ ሀገራችን መጮህን ይስጠን፣ ስለ ሕዝባችን መጮህን ይስጠን፣
ስለ ወገናችን ማልቀስን ይስጠን፣ ስለ ቤተ ክርስቲያን መጮህን መጸለይን ማልቀስን ይስጠን መድኃኔዓለም።
ወዲያው ወስደው ዳንኤልን በአንበሶች ጉድጓድ ጣሉት። ዳንኤል እንደለመደው በአንበሶች ጉድጓድ ሆኖ ወደ አምላኩ መጸለይን አልተወም። ንጉሡ የዛን ቀን ሳይተኛ አደረ ይልና ሌሊት ተነሳና ወደ አንበሶቹ ጉድጓድ ሄደ። ንጉሡ ዳርዮስ ዳንኤል ዳንኤል ሆይ አለው። ጻጣ። አሁንም ደገመ፣ ዳንኤል ዳንኤል ሆይ አለው። ንጉሥ ሆይ እነሆኝ አለው። 1000 ዓመት ንገስ
የሚል ድምፅ ሰማ። ዳርዮስ ደስ አለው።
የጻድቅ ነፍስ ስትድን ደስ ያሰኛል።
የጸሎተኛ ሰው ድምፅ ሲሰማ ደስ ያሰኛል። ቀጥሎ እንዲህ አለ ዳርዮስ ንጉሱ፣
ሁል ጊዜ የምታመልከው አምላክ ከተራቡ አንበሶች ሊያድንህ ችሏልን?
አለው። ተመልከት፣ ሁልጊዜ የሚጸልይ ሰው ከእሳት ይወጣል፣ ከአንበሳ መንጋጋ ይወጣል ያለ ጥርጥር። ከወደቀበት ከኃጢአት ሸለቆ ይወጣል።
እግዚአብሔር ከኃጢአት ሸለቆ፣ ከዘረኝነት፣ ከክፋት ሸለቆ ሁላችንንም ያውጣል።
ከድንዛዜ ሸለቆ እግዚአብሔር ሁላችንንም ያውጣል። ዳንኤል እንዲህ አለ፣ ንጉሥ ሆይ በልዑል ዘንድ ቅንነት ተገኝቶብኛልና።
ሁልጊዜ የሚጸልይ ሰው ቅን ነው።
ሁልጊዜ የሚጮህ ሰው ቅን ነው። እግዚአብሔር ቅንነትን ይቆጥራል፣ ጸሎቷን ይቆጥራል። ምንም እንኳን ባንነጻ፣ ምንም እንኳን ባንቀደስ፣ እስክንቀደስ ከኃጢአት እስከምንነጻ እግዚአብሔር የቅንነትን መንፈስ በልቦናችን ያፈሳል። ያፍስልን ለሁላችንም። እንዲህ አለ ዳንኤል፣ በልዑል ዘንድ ቅንነት ተገኝቶብኛልና። አንድ ቅን ከሆንክ ትድናለህ፣ ቅን ከሆንክ ትጸድቃለህ፣ ቅን ከሆንክ ትተጋለህ፣ ቅን ከሆንክ በፍቅር ትኖራለህ፣ ቅን ከሆንሽ ትታገሻለሽ፣ ቅን ከሆንሽ በሰላማዊ ሕሊና ትመላለሻለሽ። ቅን ከሆንክ ለሁሉም ሰው በጎ ታስባለህ፣ ለሁሉም በጎ ታስቢያለሽ። ቅን መሆንን እግዚአብሔር ለሁላችንም ያደለ። አንድ ይሄ፣ ሁለተኛውን ደግሞ ደገመው፣ ንጉሥ ሆይ በአንተም ዘንድ ኃጢአት አልተገኘብኝምና። እግዚአብሔር ከኃጢአት ያውጣን፣ ሁላችንም ከኃጢአት ያንጻን፣ ከበደል አንጻን፣ ከክፋት ያንጻን። ዘካርያስ ጸሎቱ የተሰማው በጌታ ትእዛዛትና ሕግጋት ሁሉ በሰውና በእግዚአብሔር ፊት ጻድቃን ነበሩ ይላል።
እንዲህ ከሆነ መልአኩ ይሰማሃል፣ ይሰማሻል። እንዲህ ከሆነ ቅዱስ ሚካኤል ይሰማል፣ ቅዱስ ገብርኤል፣ ዑራኤል፣ ፋኑኤል፣ ሩፋኤል ይሰማሉ። ይህን ካለው በኋላ ስለሆነም አለ በእሱ ዘንድ ቅንነት ስለተገኘብኝ በአንተም ዘንድ ኃጢአት ስላልታየብኝ ልዑል አምላክ መልአኩን ልኮ የአንበሶችን አፍ ዘጋ አለ። ስሙ ለዘላለም የተመሰገነ የሆነ አምላካችን። የጸሎት ዋጋ እቺ ናት። የትጋት ዋጋ እቺ ናት። ተግተን ጸልየን አምላካችን ዋጋችንን ልመናችንን ሰምቶ በጎ መሻታችንን እንዲፈጽምልን የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። ብዙ ነገር ማንሳት ይቻል ነበረ። ከጊዜው አንጻር ማህበራዊ ኑሮም ይኖርብናል ሁላችንም። ስለዚህ ይበቃናል። የመከረን ያስተማረን አምላካችን እግዚአብሔር የተመሰገነ።